ክቡር መምህራችን መምህር ቀሲስ አሰፋ በጉራጌ ሀገረ ስብከት የአሃዛዊ መረጃና የቅርሳ ቅርስ መምሪያ ኃላፊ፣ ክቡር መምህራችን ቀሲስ አይነ ሁሉ እንደሻው የዚህ ታላቅ ደብር ዋና አስተዳዳሪ፣ ክቡር መምህራችን አባታችን ቀሲስ ሀብተ ማርያም የወርጠነ ደብረ መንክራት ቅድስት ልደታ ለማርያም ቤተክርስቲያን አስተዳዳሪ፣ ክቡር መምህራችን ቀሲስ ወልደ ጊዮርጊስ የወይራ ደብረ ፀሐይ ቅዱስ ገብርኤል አስተዳዳሪ፣ ሌሎችም የገዳማትና የአድባራት አስተዳዳሪዎች፣ ካህናት፣ አባቶች፣ ሊቃውንተ ቤተ ክርስቲያን፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። መመስገን የባህሪ ገንዘቡ የሆነ ልዑለ ባህሪ እግዚአብሔር አምላካችን ሳይገባን ይገባችኋል ብሎን ሰዓታት ማሕሌቱ በሚቆምበት፣ ቅዱስ ሥጋው ክቡር ደሙ በሚከብርበት፣ ዕለት ዕለት የምስራች ወንጌል በሚሰበክበት በዚህ በምሕረት አደባባዩ የሰበሰበን የአባቶቻችን አምላክ የእኛም አምላክ ልዑለ ባሕርይ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እመ አምላክ ወላዲተ አምላክ እናቱ እናታችን ጌታን ያየንባት ዓይናችን የተቀበልንባት እጃችን ስለ እናትነት ክብሯ ምስጋና ይድረሳት። ጻድቃን ሰማዕታት፣ ቅዱሳን መላእክት ሁሉ እንደየክብራቸውና እንደየጸጋቸው ምስጋና ይድረሳቸው። እንኳን አደረሳችሁ። የደረሳችሁ አመስግኑት እግዚአብሔር። አዎ መድረስ ስላለብን ስላሰብን ሳይሆን መድረስ ይገባችኋል ብሎ ስላሰበልን ደርሰናልና በድጋሚ የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ረዥም ሰዓት አንማማርም። ቅድም መምህራችን አስተምረውናል። ብዙ ባትርቁ መልካም ነው ማለት እፈልጋለሁ። ወንግበር ስመ እንበለ ንዘረው ውስተ ኩሉ ገጸ ምድር። እግዚአብሔር አምላካችን ቢወድና ቢፈቅድ መምህራችን ቅድም በደንብ ሳይጨርሱት ከሰዓት አንጻር ጀምሮ የተውት ታሪክ ነበርና የዛው የታሪክ አካል የሆነው ወይም ደግሞ የታሪኩ መነሻና መዳረሻ መደምደሚያው ኦሪት ዘፍጥረት ምዕራፍ 11 ቁጥር 1 ጀምሮ ያለው ነው የዛሬ በዓል የበዓሉ መነሻ ታሪክ። ስለዚህ በዚህ ምዕራፍ ቁጥር 4 ላይ ወንግበር ስመ እንበለ ንዘረው ውስተ ኩሉ ገጸ ምድር፣ በምድር ገጽ ሁሉ በምድር ፊት ሁሉ ሳንበተን ለእኛ ስማችን የሚያስጠራ አንድ ከተማ ልንገነባ ይገባል ብለው ተማከሩ ይላል ቃሉ። ስለዚህ እኒህ ሰዎች ስማቸው ለዘላለም ሲጠራ የሚኖርበትን ስራ መስራት ፈለጉ። ስለዚህ ደግሞ ውይይት አስፈለጋቸውና ቃለ ጉባኤ ይዘው ስብሰባ ተጠራርተው በስብሰባ ቁጭ ብለው እስኪ ምን ይሻለናል፣ በሂደት በስልጣን በትዳር በልዩ ልዩ ምክንያቶች ከአካባቢያችን መበታተናችን አይቀርም፣ ወደ ተለያዩ ቦታዎች መሄዳችን አይቀርም። ነገር ግን አሁን ያለነው አንድ ላይ ነው አሉ። አንድ ላይ እያለን ግን በአንድነት ስማችንን የሚያስጠራ ነገር መስራት አለብን አሉ። እንግዲህ በዓለማችን ወይም ደግሞ እንደ ሀገራችንም ስርዓት ስም በሁለት ነገር ሲጠራ ይኖራል። በክፋትም በደግነትም ስም ይጠራል። የጎልያድም ስም ይጠራል፣ የዳዊት ስምም ይጠራል። ደግ ያደረጉም ደግነታቸው ሲነገር ይኖራል። ክፉ ያደረጉም ክፋታቸው ሲነገር ይኖራል። የዮዲት ጉዲት ስም የግራኝ አህመድ ስምም ሲጠራ ይኖራል አይደል? በምንድን ነው የሚጠራው ግን? በክፋታቸው። እግዚአብሔር በክፉ ከመጠራት ይሰውረን። አዎ በክፉ መጠራት መጥፎ ነው፣ ደስ አያሰኝም። ክፋት ደስ አያሰኝም። እንግዲህ ስማችን መጠራት ካለበት መልካም ስራ ሰርቶ መጠራት ደስ ያሰኛል። ይህን ህንፃ የሰሩ ኦርቶዶክሳውያን፣ ከዛ በፊት ደግሞ በዚህ ቦታ ላይ ታቦተ ሥላሴን ያመጡ አያቶቻችን ቅድመ አያቶቻችን ደግሞ በመልካም ስራቸው ሲጠራ ይኖራል ስማቸው። እኛም አደራቸውን ጠብቀን ስማችን በመልካም ሲጠራ እንዲኖር አምላካችን ይፍቀድልን። ስለዚህ እኒህ ሰዎች ወንግበር ስመ እንበለ ንዘረው ውስተ ኩሉ ምድር፣ አንድ ትልቅ ከተማ መስራት አለብን። ድንቅ የሆነ ስራ መስራት አለብን። ቆይተን ከተበታተነ እኮ ነበሩ የሚለው ሁሉ ይጠፋል። የሆነ ነገር ሰርቶ ያለፈ ነው ለመኖሩ ሁሉ ማረጋገጫ ነበር የሚባለው አይደል? ነበር ይባላል። ስለዚህ ነበሩ ለመባልም ቢሆን ምን እናድርግ አሉ? የሆነ ስም ማስጠሪያ አንድ ታሪክ መስራት አለብን አሉ።
የሚገርማቸው ግን እግዚአብሔርን ደስ የሚያሰኝ ስራ ለመስራት አይደለም የተማከሩት። ማንን ደስ የሚያሰኝ? ሰይጣንን ደስ የሚያሰኝ ስራ ለመስራት ነው። እግዚአብሔር ከዚህ ይሰውረን። እግዚአብሔር ደስ የሚሰኝበትን ስራ እንድንሰራ ማን ይርዳን? ማን ይርዳን? እግዚአብሔር አምላካችን እሱን ደስ የሚያሰኝ ስራ እንድንሰራ እሱ ይርዳን። እንግዲህ እኒህ ሰዎች ወንድማማቾች ናቸው። የአንድ አካባቢ ተወላጆች ናቸው። በስመ ገናናነታቸው የሚታወቁት እነ ናምሩድ እነ ፈርዚዮን ናቸው። በምድራችን ላይ ስማችን የሚያስጠራ ለዘላለም የሚኖር አንድ ስራ እንስራ አሉና ታሪኩ ቅድም መምህራችን እየነገሩት እንደነበረ ወደ ሰማይ የሚደርስ ሕንፃ ገነቡ ይላል። ወዴት የሚደርስ? ነገር ግን ወደ ሰማይ ቢበር ሰው እግዚአብሔርን መድረስ ይችላል? ወደ ታች ወደ ጥልቁስ ቢወርድ እግዚአብሔርን ማግኘት ይችላል? ነቢየ እግዚአብሔር ዳዊት ወደ ላይ ወደ ሰማይ ብበር እስከ ላይ እስከ በርባሮስ ብሄድ አንተን መድረስ አልችልም፣ ወደ ጥልቁም ብወርድ ደግሞ አንተን መድረስ አልችልም። ታቹ ያንተ ነው፣ ላዩ ያንተ ነው፣ ሁሉም ያንተ ነው አለ። ሁሉ የማን ነው? ሁሉ የእግዚአብሔር የሆነለት አምላካችን ስሙ የተመሰገነ ይሁን። ስለዚህ አመስግኑት፣ ካመሰገናችሁ በደንብ አመስግኑት። ሁሉ የማን ነው? እኛ የማን ነን? አዎ፣ አንዳንዴ የሆነ ገንዘብ በእጃችን ሲኖር ገንዘባችን የኛ ይመስለናል፣ እኛ ደግሞ የእግዚአብሔር እንመስላለን። እኛ የእግዚአብሔር ከሆነ የኛ የሆነው ሁሉ የማን ይሆናል? የማን ይሆናል? እግዚአብሔር አምላካችን የእሱ ሆነን ለዘላለም እንድንኖር ስሙ የተመሰገነ ይሁን። ለዚህ ይርዳን። ስለዚህ እኒህ ሰዎች አንድ ሐውልት መስራት አለብን አሉ። አዎ፣ እኒህ ሰዎች ዛሬም ድረስ ስማቸው ሲጠራ ይኖር። በምን? ሥላሴ ጋር ጦርነት ለመክፈት የሞከሩ በመባል። በእርግጥ ሰው አምላኩን ይገዳደራል። የመጀመሪያው ሰው አዳምም የሥላሴን መንግስት ለመቀማት ያላደረገው ሙከራ የለም አይደል? መፈንቅለ መንግስት አድርጓል። የሥላሴን መንግስት ለመቀማት አድርጓል አላደረገም? አዳም። ዲያብሎስ መጣና እግዚአብሔር ከምድር በታች ከሰማይ በታች ከምድር በላይ ያለውን ሁሉ ግዛ፣ ንዳ፣ ብላ፣ ጠጣ፣ ያንተ ነው። ለአንተ የከለከልኩ ነገር የለም፣ አንዳች ነገር ሁሉን ሰጥቼሃለሁ። አንዲት ዕፀ በለስ የምትባል ግን አትጠቅምህም። ባትጠቅምህም ደግሞ የልጅነትና የአባትነት መለያ የሆነን ዘንድ ይህቺ ሕግ እንድትሆን እንዳትቀምሳት፣ ይህችን በበላሃት ጊዜ ሞትን ትሞታለህ አለ። ምን ትላለህ? እግዚአብሔር ከሞት ይሰውረን። ለማን? ለአዳም አባታችን ዕፀ በለስን በበላሃት ጊዜ ትሞታለህ አለ። አሁን ይህን የሰማ ሰው፣ የእግዚአብሔርን ድምፅ የሰማ ሰው የሰይጣንን ድምፅ መስማት ነበረበት? ነበረበት? አልነበረበትም። ዲያብሎስ መጣና አዳምን ዕፀ በለስን ብትበሉ እንዲያው እግዚአብሔር ዝም ብሏችሁ እንጂ የምድሩ ብቻ ገዥ ሊያደርግ ፈልጎ እንጂ የሰማዩንም ግዛት ላለመስጠት ነፍጎ ካልሆነ በቀር ይህችን ዕፀ በለስማ ብትበሏ ሰማይ ያንተ ነው፣ ምድር ያንተ ነው፣ ሁሉም ያንተ ይሆናል አለ። ዛሬም እንዲህ እያለ እኮ ነው ሰይጣን ሹክ የሚለን። የሰይጣንን ምክርና ሐሳብ ከመስማት ማን ይሰውረን? እግዚአብሔር ይሰውረን። አምላክ ትሆናለህ አለ። አሁን በዚህ ሰዓት አዳምና ሔዋን ተማከሩና መፈንቅለ መንግስተ ሥላሴ፣ የሥላሴን መንግስት ለመፈንቀል እንዲያማ ከሆነ ለምን የምድር ብቻ እንሆናለን አሉና ዕፀ በለስን በሏት። ዕፀ በለስን ከበሏት በኋላ የገጠማቸው የመከራ ዘመን፣ የተሰጣቸው የቀኖና ዘመን የምታውቁት ነው። 5500 ዘመን። ዛሬ ያለነው ዘመነ ልደት ላይ ነው። ዛሬ ያለነው ወቅቱ ልደቱን አክብረን ያለንበት ላይ ነው ያለነው። ምን ወቅት ነው አሁን? ዘመነ ልደት ነው። ዛሬ በልዩነት የአጋዕዝተ ዓለም ቅድስት ሥላሴ ጥቅመ ሰናዖርን ያፈረሱበት፣ ጥበበ ሥላሴ፣ ምስጢረ ሥላሴ፣ አንድነት ሶስትነት የተገለጸበት ቀን ነውና ሥላሴ በአንድነት በሶስትነት ለተገለጹበት በዓል በሰላም ስላደረሰን ስሙ የተመሰገነ ይሁን። ይህ በዓል ማን የተገለጠበት ነው? ማን የተገለጸበት ነው? ከኔ ጋር ናችሁ? የት ናችሁ ያላችሁት? ስለዚህ በዛሬው ዕለት ሥላሴ አንድነታቸው ሶስትነታቸው የተገለጸበት ነው። በዚህ በጥር 7 ምስጢረ ሥላሴ የተገለጠበት፣ በዚህ ደግሞ በዘመነ ልደቱ ምስጢረ ሥላሴ የተገለጠበት ወቅት ላይ ነው አይደል ያለነው። ሥላሴ ለምን ተገለጠ ካል ብዙ ምስጢር አለው። እግዚአብሔር ወልድ ሰው ሆኖ ለምን ተገለጠ ስንል ወንጌላዊ ዮሐንስ በመልእክቱ ምዕራፍ 3 ቁጥር 4 ጀምሮ እግዚአብሔር አንድያ ልጁን ለምን እንደገለጸልን ሲነግረን የዲያብሎስን ስራ ሊያፈርስ ዘንድ ማን ተገለጠ አለ? የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ አለ። 5500 ዘመን ሰልጥኖ ይኖር የነበረውን የዲያብሎስን አሰራር ያፈርስ ዘንድ የእግዚአብሔር ልጅ እግዚአብሔር ኢየሱስ ክርስቶስ ተገለጠ። ክብር ለስም አጠራሩ ይሁን። አዎ፣ ቅዱስ ጳውሎስም በዚህ በቆላስይስ ምዕራፍ 2 ቁጥር 14 ላይ በትእዛዛት የተጻፈውን የዕዳ ደብዳቤያችንን ደመሰሰ ይላል። በምን ደመሰሰ ስንል በመገለጡ። ምን በማለቱ ደመሰሰልን? በመገለጡ። ዛሬ ስለዚህ ምስጢረ ሥላሴ እነዚህ ከምድር ሁሉ ሳንበተን ስራ ከተማ መስራት አለብን፣ ስማችን ማስጠራት አለብን ብሎ አንድ ሰፊ ሜዳ ፈለጉና በብዙ ካሬ ሜትር፣ ዛሬ የአቅሙ ህንፃ ለመስራት፣ ፎቅ ለመስራት ከፍ ያለ ካሬ ሜትር ነው አይደል የሚፈለጉ? እነሱም ሰፊ ሜዳ አገኙ ይላል። በዚህ ሰፊ ሜዳ ላይ ትልቅ ህንፃ ለማስቀመጥ አሰቡ። እግዚአብሔር ያልፈቀደ ህንፃ ግን አይቆምም። እግዚአብሔር የፈቀደውን እንድንገነባ እሱ ይርዳን። ስለዚህ እኒህ ሰዎች በምክራቸው መሰረት ህንፃውን ጀመሩት፣ ሰሩት። ህንፃው ከፍ ከፍ አለ። ወደ ላይ በወጡ ቁጥር እግዚአብሔርን የሚደርሱ መሰላቸውና ሥላሴ ጋር ውጊያ ጀመሩ። ዘመኑ ዛሬ እግዚአብሔር ጋር ውጊያ የተጀመረበት ዘመን ነው። ከዚህ ይሰውረን አደል? በዚህ ዘመን ሰው ከእግዚአብሔር ጋር እየተዋጋ ያለበት ዘመን አይደል? ሲለው እግዚአብሔርን አገኘሁት ከቤቴ ገብቶ እንዲህ አለኝ ይላል። ሲለው ኢየሱስ ክርስቶስን በስልክ አነጋገርኩት የሚል ትውልድ የበዛበት ነው። እግዚአብሔር ከዚህ ይሰውረን እያለ አይደል? ትውልዱ እያለ እኮ ነው። በዚህ ዘመን ይህን ከማለታችን የተነሳ ደግሞ፣ ከዚህ አመፃችን የተነሳ ደግሞ በላያችን ላይ እሳት እየነደደብን ነው። መግባባት አቅቶናል። መቻቻል አቅቶናል። አንተ ትብስ አንቺ ትብስ ማለት አቅቶናል። እግዚአብሔር ሁላችንንም ያስተካክልን። ስለዚህ እኒህ ሰዎች ሥላሴ ላይ ተገዳደሩ፣ ህንፃ ሰሩ። ነገር ግን ህንፃቸው እግዚአብሔርን የሚያስደስት ስላልነበረ እግዚአብሔር ምን አለ? ንዑ ንረድ ወንክዐው ነገሮሙ ለከለዳውያን አለ። ነውና እነዚህ ከለዳውያን ናምሩድ ፈርዚዮን የሚባሉ ሰዎች የሚመሩት ቡድን አሰራሩ ጥሩ አይደለም። የሰራው ህንፃም እኛን የሚያስደስት አይደለም። የሰራው ህንፃ እግዚአብሔር የሚከብርበት ህንፃ አይደለምና ልናፈርሰው ይገባል ብሎ እግዚአብሔርም አለ ብሎ አንድነቱን፣ ኑ እንውረድ ብሎ ሶስትነቱን ምስጢሩን ገለጸበት። በዛሬው ቀን ምስጢሩን የገለጸ አምላካችን ስሙ የተመሰገነ ይሁን። አዎ፣ ምስጢሩን እንዲህ እያለ በኦሪቱም እየገለጸ የመጣልንን እነ ቅዱስ ዮሐንስ በወንጌላቸው ሲጽፉ ራሱ የእግዚአብሔር አብን ማንነት ማንም አልነገረም ከቶ ያየ የለም ይሉና በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ አልቦ ለእግዚአብሔርሰ አልቦ ዘርእዮ ግሙራ፣ እግዚአብሔርን ፈጽሞ ያየ ማንም የለም፣ በእቅፉ ያለ አንድ ልጁ ተረከልን እንጂ አለ። ዛሬ ደግሞ ሊቃውንቱ ማሕሌት ሲቆሙ ምን አለ? ነገረ እንዘ ሀሎ ወልድ ኀቤነ ነገረነ ዜናከ፣ እንዘ ሀሎ ምድረ ኀቤነ ነገረነ ዜናከ። ልጅህ ኢየሱስ ክርስቶስ ወደዚህ ምድር መጣና ከእኛ ጋር እኛን መስሎ ባለ ሰዓት፣ በነበረ ሰዓት ያንተን ወላዲነት፣ የመንፈስ ቅዱስን ሰራጺነት፣ የኔን ከአንተ መወለድ፣ ከድንግል ማርያም ያለ አባት መወለዴን አለ። መወለዴ ምን አለ ቅዱስ ያሬድ? መወለዱን እንዘ ሀሎ ምድረ ኀቤነ ነገረነ ዜናከ፣ የምስራቹን ነገረን፣ ልጅህ ነገረን ከአንተ መወለዱን አለ ለእግዚአብሔር። መንፈስ ቅዱስ ደግሞ ከአንተ የሰረጸ መሆኑን፣ አንተ አዳኝ ማሕየዊ መሆንህን ማን ነገረን አለ? ልጅህ ራሱ ነገረን። የት ሆኖ አለ? ምድረ ኀቤነ፣ በመካከላችን በሚመላለስበት ምድር ላይ በነበረበት ሰዓት ዜናህን ነገረን አለ። ዜናውን ለሰማንበት፣ ነገረ ምስጢረ ሥላሴ ለተገለጸበት ለዚህ ታላቅ በዓል ያደረሰን አባታችን ስሙ ለዘላለም የተመሰገነ ይሁን። ይህ ቀን ምንድን የተገለጸበት ነው አልኳችሁ? ምስጢረ ሥላሴ የተገለጸበት፣ የሥላሴ አንድነት፣ ሶስትነት ረቂቁ የጎልቶ የታየበት ቀን ነው። ስለዚህ ክርስቲያኖች ዋናው ዓላማ ከዚህ ትምህርት ልንወስድ የሚገባው እግዚአብሔር የማይደሰትበትን ሕንፃ ከሰራን ፈራሽ መሆኑን መረዳት ነው። እግዚአብሔር የማይከብርበትን ዝም ብለን ስሜ ይጠራ ብለን ማይጠቅመውንም የሚጠቅመውንም ነገር የምናግበሰብስ ከሆነ ስማችን በእርግጥ ሊጠራ ይሆናል እንደ ግራኝ አህመድ፣ በእርግጥ ሊጠራ ይሆናል እንደ ዮዲት ጉዲት አብያተ ክርስቲያናትን እንዳቃጠለችው። ይህ ስም ግን መጠራት አትበሉት።
በየሄዱበት እየተረገሙ መኖር ነው። እግዚአብሔር ከእርግማን ይሰውረን። እንዲህ አይነት ህንፃ የሰሩ ሰዎች ግን ለዘላለም ሲመረቁ ይኖራሉ። እናንተ እኮ እየተመረቃችሁ ትኖራላችሁ። እናንተ እኮ እየተመረቃችሁ ናችሁ። ምን ስላደረጋችሁ? የእግዚአብሔርን ቤት ስለሰራችሁ። ቀሪውን የእግዚአብሔርን ቤትም እንድንሰራ ማን ይርዳን? እግዚአብሔር ከሁላችን ጋር ይሁን። ስለዚህ እናንተ ፀሐይ ላይ ቁጭ ብላችሁ፣ በእርግጥ እኔም ያለሁት ፀሐይ ቢሆንም እኔ ያለሁት የተሻለ ነው ብዬ አምናለሁ። የሚናገር ሰው አይደክምምም። ብዙም እንትን ካለን ጊዜና ሰዓት አባቶቻችንም ማሕሌት ቆሞ እንዳደረ ታቦት አክብረዋል። ወንግበር ስመ እንበለ ንዘረው ውስተ ኩሉ ገጸ ምድር፣ በምድር ሁሉ ሳንበታተን ስማችን የሚያስጠራ ታሪክ እንስራ። ዋናው ዓላማችን፣ የትምህርታችን ዓላማ ልንይዘው የሚገባው እኛ ስማችን የሚያስጠራ ምን ታሪክ እንስራ ነው። እና ያስተማረን የገሰጸን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን።
ለከ ስብሐት ለዘ ወለደከ ስብሐት ለከ ስብሐት ለዘ ወለ ስብሐት ለዘ ሰረጸ እማሁ ዘ አሎ ምስሉ ዘ አሎ ምስሉ። ስብሐት ለከ ስብሐት ለዘወለደ ከስብሐት ለዘሰረጸ ስብሐት ለከ ስብሐት።